ሀገር ነው የምነግርህ። ሁለት ትኬት ይቆረጥና በሁለት ማለት ለምሳሌ አሁን example ባህር ዳር ላድርጋት፣ ያው example ነው by the way። ከውጭ መጥተው አዲስ አበባ መጥተው አዲስ ዳር ሌላ ትኬት ተቆርጦ ይሄዳሉ ማለት ነው። ገባ? ሌላ ሀገር ማለት ነው። የሆነ የማውቃቸው ውስን ሀገራቶች እንደዛ ነው። ሁለት ትኬት የሚቆረጥ፣ ከውጭ የመጣህበት ሌላ፣ እንደገና የምትሄድበት ሌላ ተቆርጦ። የጅማን ግን በእርግጥ የማውቀው፣ እርግጠኛ ሆኜ የማውቀው ከዛ ራሱ ስትቆርጥ አንድ ትኬት ነው የምትቆርጠው። አንድ ማለት ነው። ገባ? ቀጥታ ነው ጅማ በሚለው ዋጋው price ኡ ጨምሮ ማለት ነው። Price ኡ ጨምሮ ጅማ ብለህ ትቆርጣለህ። ከዛ ከዚህ ወጥተህ በዛ እንደገና check-in አድርገህ በሌላው ላይ ማለት ነው። እንደዛ አድርገህ ትመጣለህ። ከዛ እዚህ ጉምሩክ ይቀረጣል ጅማ። እዛ አይፈተሽም፣ እዛ አይፈተሽም። እቃ የሚቀረጠው እዚህ ነው። ተግባባን አይደል?
አዎ።
በፊት ድሮ ግን ጅማ አልነበረም። አሁን ይሄ አንድ I mean 6 አመት ምናምን ቢሆነው ነው፣ የ5 6 አመት አሁን የነገርኩህ የጀመረው። በፊት ግን international አይደለችም።
Okay ገባኝ። አይ እኔ እንጃ፣ እኔ የውጭ በረራዎችን አላውቅም፣ ግን ሁሉም ኤርፖርቶች የትራንዚት አገልግሎት እንደሚሰጡ ማለት ግልጽ ነው። ለአንቺም ለእኔም ለህፃን ልጅም ግልጽ ነው። ስለዚህ እንደዛ ሊሆን ይችላል ብዬ ነው።
እኮ አሁን ባስረዳሁ መንገድ ነው የሚሆነው። ይኸውልህ አሁን ትራንዚት እንዲሁ ከሀገር ሀገር እንዲህ እንዲህ እያደረግ ነው እንጂ እኔ የባህር ዳርን አላውቅም፣ ግን check አደርጋለሁ። ቀላል ነው check ማድረግ።
ገብቶኛል። አዎ። ቢኖርም ይመስለኛል። አንቺ የሚኖር አይመስልሽም?
እኔ እንጃ፣ ባህር ዳር ትልቅ ከተማ አይደለች? ጅማ ኖራ ይኖሯል፣ ጅማ ይኖሯል ብዬ አስባለሁ።
በእንዴ በጣም
ግን የሆነ ብዙ ጊዜ ያልጠበቅከው ሀገር ላይ ይኖራል ብለህ ሳይኖር ታገኛለህ የሆነ ነገር ማለት ነው።
ምን አሁን ሳይኖር አንቺ ጠብቀሽው ያልኖረ ነገር ምን አለ ህይወትሽ ላይ? የሆነ ቦታ ጠብቀሽው ምንም የሌለበት ነገር።
አይ በዛ እንደዛ አይደለም። አሁን ለምሳሌ እኔ እንዲሁ ከሀገር ሀገር አሁን እንደዚህ ልበልህ፣ እንዴት ልበልህ መሰለህ፣ ጋምቤላ ታውቃታለህ?
በወሬ።
ጋምቤላ ታውቃታለህ?
አዎ አውቃታለሁ። በወሬ አውቃታለሁ። ደግሞ ወደ ዳር ላይ የሆነ
ለምሳሌ አሁን እኔ ልንገርህ ጋምቤላ ማለት ነው። አሁን እኔ ጋምቤላ በጣም ትሞቃለች ምናምን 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 ተብሎ ነው የማውቃት፣ ሳቃት ማለት ነው። በወሬ ሳቃት እና በጣም እዚህ ጋር አእምሮዬ ላይ ያስቀመጥኩት አለ የሙቀት ደረጃውን ማለት ነው። ከዛ ጋምቤላን ሄጄ ሳያ even ከአዲስ አበባ ሲሄድ ጃኬት ብርድ ስለነበር ያው ጃኬት ለብሼ ነበረ እና even ኤርፖርት ደርሼ ምናምን ጋምቤላ ከተማ ምሳ ልንበላ ስንሄድ even ጃኬቱን ኮቴን አላወለኩትም ነበር እና በጣም surprise ሆኖብኝ በጣም እንዴ እና ምንድን ነው እንዴ ይሄ ነው እንዴ ሙቀቱ ምናምን አልኳቸው። እነሱ እኮ በጣም ይሞቃል እያሉ በቃ አለባበስሽን አስተካክዪ፣ እንደዚህ ሁኚ፣ እንዲህ ልበሽ ምናምን ተብዬ ነው የተነገረኝ። ከቤት ግን ስወጣ ዝናብ ስለነበረ ጃኬት ለብሼ ነው የወጣሁት። በቃ ወፍራም ማለት ነው ኮት ነው የለበስኩት፣ ካፖርት አላወለኩም። በቃ አልጠበቁ። ለምንድን ነው ያ ሆኖ የተገኘው? አይምሮዬ ቀድሞ ትልቅ አርጎ ስሎታል። ገባ? አይምሮዬ አስገድዶ ስላ ሄጄ ሳየው normal ነው የሆነው። ግን በ AC ነው የምንቀመጠው የነበረው። ግን እንዳላችሁት አይደለም ነው ያልኩት። እና እንደዛ ነው። ለምን አፋርን ስለማውቃት አፋር ሄጃለሁ። የሆነ ነገር እንደዚህ እንደዚህ አድርጌ አይቻለሁ። ሀገር አፋራውን በጣም ይሞቃል። ጅቡቲ በጣም ትሞቃለች። ካየሁት አንጻር ነው።
ምንድን ነው የምትሰሪው ግን? ገንዘብ ካለማ ሁሉም ይወዳል። ገንዘቡ እኮ ነው ዋናው።
እኮ ማየት ስለ ማየት ስለምወድ የግድ ገንዘቡን ማምጣት አመጣዋለሁ። ገባ? የምትፈልገውን ነገር ለማድረግ ታመጣዋለህ።
አሁን ይኸው በስነ ስርዓት ነው የምሰማሽ። ንገሪኝ እንዴት እንደምታመጪው።
ማጅራት እየጠበቅኩ ማታ ማታ ማለት ነው ጠብቃለሁ። በጣም በጣም ሀብታም ወዳሉበት አካባቢ
ትሄጃለሽ።
ሰርቼ ነው ማመጣው።
እኮ እሱን ነው እኮ ንገሪን እስኪ ቢያንስ እንትኑ ይሄ መንገዱን ብቻ ንገሪን። ቀጥታ ያን ባይሆን እንኳን እንደዚህ እንደዚህ ብለሽ ዳርዳሩን ንገሪን።
መንገዱን እንኳን አንዴ የሆነ ያሰብኩት ነገር ስላለ እስካሰብኩት ግብ ላይ ድረስ እዛ ግብ ላይ ስደርስ ነው በዚህ መንገድ መጣው የምለው። አሁንማ መንገዱን ከነገርኩህ አንተ ልትከተለኝ ነው። እንደዚህ አያዋጣኝም።
ምን ችግር አለው? ብከተልሽ ምን ችግር አለው? ደጋፊሽ ነው መሆን። ወደኋላ ስትሸራተቺ ይዝሻል።
ልንገርህ፣ ልንገርህ፣ ቀን ማታ ቀን ማታ አልልም። በማንኛውም ሰዓት ስራዬ stand by ነኝ። በማንኛውም ሰዓት እኩለ ሌሊትም ቢሆን በራሴ በስራዬ ዘርፍ ማለት ነው። እኩለ ሌሊትም ከተደረገኝ እኩለ ሌሊትም ቢሆን ወጥቼ እጓዛለሁ። መጓዝ ካለብኝ ገባ።
ራይድ ነው እንደምትሰሪው?
እንደዚህ ሆነ እንደዚህ ሆነ አልልም። አይ አይደለም፣ እንደዚህ ሆኛለሁ እንደዚህ ነው አልልም። በቃ ከተደወለልኝ ነው የምሰራው። ብዙ ጊዜ ወደ ሌላ ሌላ ሀገር ነው የሚሆነው የስራ ዘርፍ፣ ገባ። ለዛ ነገ ጠዋት ሄዳለሁ አልልም። በቃ ስራ አለ ከተባለ ተነስቼ
አይ እኛም እኮ እንሄዳለን፣ ግን ስራው ነው እኮ የጠፋ።
እንዴት ልበል መሰለህ፣ ሴቶች አሁን ለምሳሌ ሴቶች ጉዞ በረሃ ምናምን እንዴ ለመዞ ቻርጅ የማደርግበት እኮ አለ።
ገንዘብ ላይ ጎበዝ ነሽ። እውነት ነው።
ጅማን የምታስባል ይኸውልህ እኮ አለ ቻርጅ ማድረግ ያየኸው
Okay።
ቀረ እንዴ? ጉዳችን ፈላ።
የት ነች? ጅማ ነች። የጅማ ኤርፖርት ነው። ወደ አዲስ አበባ ልትመጣ ብላ ምንድን ነው ተሰርዞ እያለቀሰች ነው ትላላችሁ። አሁን እኔ እንደ ዮኒ ማኛና እንደ ጆ ዳንኤል በይም ጩሂ ምናምን እ
መኪና ራሱ እኮ አያልፍም። መኪና እንኳን ሊደርስ እንትን ላይ አያልፍም። 12 ሰዓት ከሞላ ምንድን ነው የምትባለው? ጎሮ ምንድን ነው? ግድ ነው። በአንቀር ግድ ነው የማይቀር ጉዴ ፈላ። ቢያንስ ቢሆንም እስከ እንትን እንኳን ደርሰን እዛ እናድራለን። አድረን የጠዋት እንትን
አይ እንደዛ እንኳን አይደለም። ናትባሩ አስ
ኧረ እስከ ማታ አንችል እንጂ No።
Tap tap አድርጉ። ለማንኛውም ሜሪ ለምንድን ነው የማታወሪኝ?
አይ በግል ነው። ይኸውልህ ቀጠሮ አስቀጥረህ ነው የምትገባው።
ዝም አልሽ።
ቀጠሮ ቀጠሮ የሚደርስ።